በተጨማሪ የግጥምና ዜማ የግጥሞች ይጽፋል አይደል? ዜማም ይሰራል።
አዎ
ዜማም ይሰራል። ትንፋሽ ተቀርጾ የሚለው ዜማም የሱ ነው።
አይ ዜማው ተሾመ ሲሳይ ነው።
ግጥሙ ነው። አዎ የጋሽ ጥላሁን ገሰሰ አይደለም?
ትንፋሼ ተቀርጾ ይቀመጥ ማልቀሻ ነው የሞትኩ ዕለት የኔ ማስታወሻ።
የምታውቁትን ታሪክ ንገሩኝ እስቲ ስለ ትንፋሽ ተቀርጾ።
ትንፋሽ ተቀርጾ
እሱን ግጥም ከጻፈ በኋላ በቃ በጣም ከሰጠሁት በኋላ ራሱ ገብቼ በቃ አልቅሻለሁ አለ እና ምን አሟረተ ይሉኝ ይሆን በቃ እንዴት እንደዚህ ጻፍኩኝ በጣም ተወቅሼበታለሁ አለ። በኋላ ግን ከተወደደ በኋላ ደግሞ አይ ትልቅ ስራ ነው ብዬ አሰብኩኛል። በጣም ነፍሱ ስስ ስለሆነች ለሰው ስሜት በጣም ይጨነቃል። እንግዲህ ትልቅ ስራ ነው ያ ስራ። ከስራው ትልቅነት ባሻገር ሰው ነው የሚያየው እሱ እና ይገርመኛል ያ አስተሳሰቡ እስከ ጥግ ነው የሚሄደው። አሁን ለምሳሌ አንድ ጊዜ ከአንዲት አርቲስት ጋር ማስታወቂያ ስሩ ተባለ እና የእሷን እናውቃለን ያንተን ንገረን አሉት።
ዋጋ ነው?
አዎ
እሺ።
የእሷን እናውቃለን ያንተን ንገረን አሉት ሲሉት no የኔ እንደዚህ ነው ለእሷም እንደዚህ ከከፈላችሁ ትሰራለሁ አለበለዚያ አልሰራም። በዚህ ስራው የቀረበትን ሁኔታ አውቃለሁ።
እናቴ የሚያስታውሱት ካለ በዚህ በተለይ ከግጥምና ዜማ ስራ ጋር ተያይዞ የሚያውቋቸው ለእነማን ነው የሰራው ዘፈን አለ? ለእነማን ነው የሰራው?
እሺ ንገረው።
ዘፈን ግጥሞች የሰራው
አዎ
ከጥላውን ብጀምርልህ ለጥላውን ትንፋሽ ተቀርጾ ግጥሙን ዜማውን ተሾመ ሲሳይ ነው። ከረምኳት የሚለው ግጥሙ ሲራክ ነው። ዜማው ሌላ ሰው ነው። አይ ዘመን የሚላል አይ ዘመን አይ ጊዜ እሱም ሲራክ ነው። ተመስገን የሚል ግጥም እና መጨረሻ ላይ ደግሞ እንዲሰራው የሰጠው አይኔን ሰው ራበው የሚል ሰጥቶት ሊሰራው ነበር፣ ሳይሰራው ነው የሞተው። አይኔን ሰው ራበው የሚል ማለት የመጨረሻ የሲራክ ግጥም ነው እሱ ለጥላውን። ለመልካሙ ወደ 15 ስራ ኧረ መላምቱ የልቤን አዳራሹ፣ አትንኩብኝ እሷን፣ እቱማሜ ገላ፣ ፎቶሽ ይናፍቃል፣ አንቺን ነው እኮ፣ በቀን 10 ጊዜ እና ፎቶሽ ይናፍቃል ብዙ ነው።
የትኞቹ ናቸው?
ያው በትንሹ ልበል። ማህሙድ አህመድ አልማዝ እንቁ መሳይ፣ አለም አለም የሚለው፣ ታምራት ሞላ ማን ነበር አይናማ፣ ማን ነበር ቆንጆ፣ ማን ነበር አይናማ፣ አጣሁሽ ፈልጌ፣ በናፍቆት አለንጋ ማለት ታምር ነው ተፈጥሮሽ የሚል አለ። ሰበቡ አራቱ ለታምራት፣ ለአለማየሁ እሸቴ ፍቅር ፍቅር ነው የሚል፣ አንድ ነኝ ለእናቴ የሚል እና አመል የሰው አመል የሚል፣ እንደ ሰው በዘዴ የሚል ለአለማየሁ እሸቴ። ለፍቅር አዲስ 89 ላይ ያወጣችው የመጀመሪያ ካሴቷ ላይ አምስቱ ግጥምና ዜማ የሲራክ ነው። ሳበለው፣ አትርሳኝ፣ የአባይ ማዶ ፍቅር፣ ዓለም ደግና ተውማን ነው የሚለው ግጥምም ዜማም የሱ ነው። ለሂሩት በቀለ ስምህን አውሰኝ የሚለው እና ሎጋው ቁመናው የሆነ ነፍስ ነገር የሚለው እሱን ለነጻነት መለሰ ዶጆ አልበም ላይ ማለት ኧረ ምን ሆነሃል ሰሞኑን አንተ ሰው እና እንደ ሐምሌ ፀሐይ በጭንቅ የምትወጣ የሱ ነው ግጥሙም ዜማው።
አዎ ስምህን አውሰኝ
ብዙ ናቸው። የሱን ያልሰራ የለም።
አዎ በጣም ነው የሚገርመው።
እነ ማሪቱ ጋር ብትመጣ ጋሻው አዳልና ማሪቱ የዘፈኑት አለ የመርዬ ዘንዬ የሚል፣ ራሄል ዮሐንስ፣ ባቲ ከኤልያስ ተባባል ጋር ማለት የቅብብል ሙሉ ሙሉ አልበም ነው በብዛት የሰራው። ሙሉ ሙሉ አልበም ግጥምና ዜማ ለወለላዎቹ ሸገኔዎቹ ሙሉ አልበም የሱ ነው። እንደዛ ነበር በቃ የሚሰጠውና በፊት የሰማቸው የድሮ ለየት ያሉ ስራዎች ካሉ ማለትም ከሌ ከሌ ብለህ እነ ለገሰ ቀናው ምናምን አሁን ብዙ ሰው ላይ ያውቀው ይችላል። ቦምቡ ፍቅርሽ የሲራክ ስለ ራሱ የጻፈው ግጥም እሱ ዘፍኗል።
የትኛው ነው ስለ ራሱ የጻፈው?
ምን ጎደለኝ የሚል።
እንዴት ነው እሱ?
የራሱ ገጠመኝ ነው። ፒያሳ አካባቢ ምናምን ከጓደኞቹ ጋር ምናምን ሲሄድ ገጠመኝ ሲናገር የሰማሁት ነው። እና ሴቶች ሲመጡ እሱን አይተውት እሱን ብቻ እያዩ እየሳቁ አልፈው ይሄዳሉ። እና ይጨናነቃል። በምኔ ነው ባለባበሴ ነው በምኔ ነው
ታዋቂ ሆኖ ነው ወይስ ከመሆኑ በፊት?
ገና ያኔ በቃ እንደዛ የጀመረ ጊዜ ይመስለኛል። እና አቤት ከገባ በኋላ በምኔ ነው እንደዚህ እየሳቁ የሄዱት? ካለፉ በኋላም ዞሮ እያዩት እየሳቁ ስለሄዱ ጥያቄ ስለፈጠረበት ምን ጎደለኝ ብሎ ጻፈና አልፈሽኝ እየሳቅሽ ሄድሽው ከጎኔ ከቁመት በስተቀር ምን ጎደለኝ እኔ፣ ጸጉሬ ሉጫውን የሚመስለው ሐር፣ አይኔም ጎላ ያለ እንደ መነጽር፣ ጥርሴም ስድድ ያለ የበቆሎ እሸት፣ ከዚህ የበለጠ ምን ይምጣልሽ ውበት፣ ሀብትም እንደሆነ ሞልቷል የፈለግሽው፣ አንድ ብር አይጠፋም ኪሴ የምዳብሽው፣ ይዤ ከወጣሁኝ ስሙኒ በኪሴ ሁሉም መጋበዝ ነው አይሳሳም መንፈሴ ምናምን የሚል የዘፈን ግጥም እና እንደውም ራሱ ሊዘፍነው ፈልጎ ነበረ።
Wow የሚገርም ነው።
ሲሞክር ብሔራዊ ቲያትር መድረክ ላይ ሲሞክር አስተያየት ሲሰጡት ጥሩ አስተያየት ስላልሰጡት ነው በቃ እንደውም አልዘፍነውም ብሎ ስቶት ለሌላ ዘፋኝ ሰጥቶ እንዲዘፈን ያደረገው። እና
የኔ ሸበላ ጠንበለል አይናማ ሎጋ ጠፋኝ ሳይነጋ። አይ ዘመን አይ ጊዜ አሃ እንዲያው የኛ ዘመን።
እንዳንቺ አላየሁም እስካሁን፣ ተፈጥሮሽ በዓለም ላይ ምን ይሆን? ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል።
ከቁመናው ተስተካክሎ ፍቅሩ የሚስብ አይነ ባብሎ።
መኖሪያ አርገዋለች ወይስ የምሯን ነው ወይ ትቀልዳለች?
ኧረ ናሲ ናሲ አንተ የጥንቱ ጊዜ፣ ኧረ ናሲ ናሲ አንተ የጥንቱ ጊዜ ወዶ መገኘት።
ለራሱ የሰራቸው ሌሎች ዘፈኖች የሉ? ራሱ የተጫወታቸው?
እሱ አልዘፈነም አዎ፣ ግን ስለ ራሱ የጻፋቸው ግጥሞች አሉ።
ጭራሽ። ለምሳሌ ከሚታወቁት ለምሳሌ መካከል አሁን ህዝብ ከሚያውቃቸው የትኛው ታሪክ ነው የሱ ታሪክ?
ከሱ ማለትም አሁን ምን ጎደለኝ በዋነኝነት፣ ግን ከዛ ውጪ ደግሞ የሆነ ግጥም አለ ልኑር እንዳመል የሚል፣ ግን እኔ አሁን አልደረስኩበትም። ግጥሙን ስለማውቀው ስለ ራሱ እንደጻፈ ነው የማውቀው። ሌላ እና ኧረ መላምቱ የራሱ ታሪክ ነው።
ነው። እሺ፣ አይናፋር ሆኛለሁ።
አዎ።
በምንድን ነው ምክንያቱ? እሱ ማዘር የሚያውቁት ነገር አለ እንደ እርሶ?
እኔ አውቃለሁ።
እሺ።
እንኳን መጨረሻ ላይ ሳምራይን ሰራ፣ ጉዲፈቻን ሰራ፣ የሲኒማ ማለት 2000 ምናምን አካባቢ እና መጨረሻ ላይ 522 አንድ ምሽት በሲኒማ ተሰርቶ፣ አንድ ምሽት በ VHS እና በቪዲዮ፣ አንድ ምሽት ከእንትና ጋር ከእንግዳ ዘር ጋር ደግሞ ህመምተኞቹ፣ የክትነሽ እና ደግሞ ከወጋየሁ ንጋቱ ጋር ሙሉ VHS እንደ ሀብቴና ደረጀ ማለት ኮሜዲ እንትን ነበራቸው፣ ዱቤ የሚል ሙሉ አጭር አጭር ድራማ ነበራቸው። እና እነዚህ ግን የመድረክ ቲያትር ከ44 በላይ የታወቀበትም እናት አለም ጠኑ የሚል ቲያትር ላይ የሎሬት ጸጋዬ ገብረመድህን ድርሰት መሰለኝ እና እዛ ላይ እንደ ኃይለ ስላሴ ሆኖ ሰርቷል። ቀጫጫ ነበረ፣ በሜካፕ ወጋየሁ ንጋቱ ነው ሜካፕ አርቲስቱ እና ሰርቶት ፎቶ ሁሉ ነበርና ራሱ ኃይለ ስላሴ ነበር የሚመስለው። ያንን ተጫውቷል እናት አለም ጠኑ ላይ እንደሳቸው ሆኖ። ከዛ በኋላ ግን ብዙ ውጫሌ 17፣ ትርጉሙ አርአያ፣ የአዛውንቶች ክበብ፣ የክትነሽ በመድረክም ነበረ። እኔ እንኳን ደርሼ ያዩዋቸው እነ አምታታው በከተማ አንድ ምሽት፣ ንጉስ አርማ፣ ጣምራ በቀል፣ የሰርጓ ዜማ በጣም ብዙ ነው።
አዎ እንዴ በጣም ብዙ እሱ የማይኖርበት እኮ ቲያትር አልነበረም።
ብዙ ነው።
በጣም ነው ደስ የሚለው። ከእንደዚህ አይነት አባት ወይም ቤተሰብ ደግሞ መፈጠር ደግሞ ኩራት ነውና በዚህ አጋጣሚ እኔም ደስታዬን ልገልጽላችሁ እወዳለሁኝ። እንደው ወደ መጨረሻው አካባቢ ግን የጋሽ ሲራክ ህልፈት ከምን ጋር የተያያዘ ነው?
አጋጣሚ ድንገት ነው። ደም ብዛት አልነበረበትም፣ ሕክምና ምናምን አይወድም። ቴሌቪዥን ራሱ ስለ ሕክምና ካወሩ ቴሌቪዥኑ ዘግቶ ቁጭ ይላል እንጂ አያይም። በአጋጣሚ አንድ ቀን ጠዋት ቁርስ ከበላ በኋላ ነው ቡና ምናምን አፍልቼ እንትን ስል እነሱም አጠገቤ ነበሩ። ይቺ ልጅ እንደውም ተወልዳ አራስ ነች፣ ቁጭ ብለን ቁጭ ባሉ ቡና እንጠጣ ብያቸው ቁርስ ሰጥቻቸው ሲል ቁርሱንም ሳይበላ ወደ መኝታ ቤት ገባ። ከዛ ተከትዬ ገብቼ ምን ሆንክ ምናምን እንግዲህ ይቀልዳል፣ ሁልጊዜ ቀልድ ስለሚቀልድ አይ ዛሬ ደግሞ በቃ የዛሬው ደግሞ ቀልድ በጠዋት ነው እንዴ ምናምን ብዬ ገባው። ስገባም ተከትሎኝ መጣ። እዚህ ጋር ቁጭ አለ። ለካ እንዳለ በቃ እንትን ብሎታል። አፉንም ትንሽ ዞር ነገር አድርገው በደቂቃ ደህና የነበረ ጠዋት። ከዛ ሐኪም ቤት ወሰድነው ተክለ ሃይማኖት። የተወሰነ ቀን እዛ ታከመ። ብዙ ጊዜ ስለሚፈጅ ጥቁር አንበሳ መሄድ አለበት ተብሎ አርቲስቶች ተነጋግረው እዛ እንዲተኛ ተደረገ። ያው ምንም ለውጥ አልነበረውም። እዛም ወር ከምናምን ቆየ። መጨረሻ ወደ ሌላ ሐኪም ቤት እንወስደዋለን ብለን እኔና እሱ ይውጣ ይውጣ ሲሉ እንደውም አቆይተነው ነው ይዘነው መተን ሌሊት 10 ሰዓት ላይ አረፈ። በቃ አዎ።
ከዛ በኋላ እንዴት ሆነ ህይወት?
ያው ውጪ ያሉትም ብዙ ጓደኞቹ ረድተውናል። ለሕክምናም ወዲያው ላኩ። አይዟችሁ አሉ። ብዙዎቹ በጣም ትልቅ ባለውለታዎች ናቸው። እንደውም በዚህ አጋጣሚ ሰብለ በርሶማ አርቲስት ነበረች። አሁን አሜሪካ ከሄደ ቆይታለች። አለም ፀሐይ ወዳጁ፣ ተክሌ ደስታ፣ ሂሩት ትባላለች። ድሮ ተወዛዋዥ ነች። ሂሩት በርሄ። እዛ ያሉት በብዛት ያው ስማቸውንም የማላውቃቸውም እየላኩልን ረድተውናል። በዛን ሰዓት ማለት ነው።
እናመሰግናለን
በጣም። እና በእነሱ ድጋፍ ያቺ ጊዜ ያለፈች። ከዛ በኋላ ልጆቹም ደረሱ፣ እግዚአብሔር ይመስገን።
አመት በዓል ላይ እንዴት ነበር የምታሳልፉት? እስቲ አንዳችሁ ነገር አመት በዓል እንዴት ነበረ ጋሽ ሲራክ በነበረበት ሰዓት?
አመት በዓል እኛ አሁን እሱ እዚህ አካባቢ ነው ተከራይቶ የሚኖረው። እሱ ይመጣል ከነ ልጆቹ፣ እዚሁ ነን። ቡናም ቁርስም አብረን ነን ምን ጊዜም ማለት ነው። ግን ለበዓል ደግሞ ያው እነሱ ተሰባስበው እዚህ ያቺ ልጄም ከባሏ ጋራ ከልጆቿ ጋር ትመጣለች። እኛ በቃ ሌላ ሰው አንፈልግም፣ ሙሉ ነን እና በደስታ ማሳለፍ ነው። አብረን ልናድር እንችላለን፣ አብረን ልንውል እንችላለን።
ጋሽ ሲራክ ይጫወታል?
በጣም።
አዎ፣ ያስቃችኋል።
እሱ ቀልድ በጣም እሱ ብዙ ታሪክ አለው። አዎ በጣም።
እንደው እስቲ በጣም የማይረሱት ነገር ይንገሩኝ እስቲ።
የሚገርምህ አንድ ወቅት አረገዝኩና በጣም አመመኝ።
እሺ።
እና መናገር ምናምን አስጠላኝ። ከዛ ቢጃማዬን ሞቀኝ ብዬ ቢጃማዬን አውልቄ ቁጭ ሳረግ ተነስቶ ሻሼን ቢጃማዬን ለበሰ እንድስቅ ማለት ነው። ከዛ በኋላ ያመመኝን ትቼ ሳኩ። እንግዲህ ለማስደሰት እንዳይከፋኝ ማለት ነው። መከፋት ብሎ ነገር የለም እኛ ቤት ምንም ሳንከፋ ነው የኖርነው።
ዛሬ ልናስታውሰው የተገናኘ ነው። በጣም በርካታ ስራዎች የሰሩ ታላላቅ ሰዎች በየቤታቸው ግን የተቀመጡ ማንም የማያስታውሳቸው የለም። ከዚህ ነገር አንጻር እኛ በእርዳታም በምንም አይደለም የምንመጣው። ስንመጣ ሀሳባችን አንድና አንድ ነው። ለኢትዮጵያ ሕዝብ፣ ለኢትዮጵያ ጥበብ፣ ለኢትዮጵያ ለሀገራችሁ ላደረጋችሁት ነገር ለማመስገን ቤተሰቦቻቸው ደግሞ ሲሆኑ ልናመሰግን የምንመጣውና እኔ ወክዬ የምመጣው የኢትዮጵያን ሕዝብ ነው። ስለዚህ ጋሽ ሲራክ ለሰጠህን ያ ሁሉ ለራስህ ሳትኖር ለኢትዮጵያ ሕዝብ ለሰጠኸው፣ ለኛ ለሰጠህን ደስታ፣ አንተ ከፍቶህ እኛ እንደሰት ስላረከን፣ አንተ ሳትኖር እኛ እንድንኖር ስላረከን እናመሰግንሃለን። ሰፊ ጊዜ ሰጥተን ብናወራ ደስ ይለን ነበር። የበዓል ልዩ ፕሮግራም ስለሆነ ነው እና እግዚአብሔር ይስጥልኝ። እውነት በጣም ነው ደስ ያለኝ። በዚሁ የአባታችሁንም ስምም በተጨማሪ እንደው በደንብ በተሻለ መልኩ የምታስቀሩ እንደምትሆኑ አልጠራጠርም። በዚህ አጋጣሚ እኛ የምናግዘውም ነገር ካለ ከጎን ነን። እናቴ እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። በጣም ነው ደስ ያለኝ። እንግዲህ መልካም በዓል። ቀደም ሲል እንግዲህ የኢስት አፍሪካን ሆልዲንግስ የስጦታዎችን አበርክተው ነበረ። ከተለያዩ ፋብሪካዎቹ እንዲሆን በተውጣጣ መልኩ ስጦታ አበርክተናል። የ sample ኡ ነው እና እዚህ ስጦታ ይዘን መጥተናል። ማዘርላንድ አግሮ ኢንዱስትሪ የባልትና ውጤቶችን አምጥቶልናል። ሁልጊዜ ከጎናችን የሆነው ሀበሻ ቢራ ቤታችን እንደዚህ በበዓል እንዲደምቅ ስላደረገልን እጅግ አድርገን እናመሰግናለን። ኦዚ ፎም ደግሞ ለበዓሉ ይመቻችሁ ብሎ ጥራት ያለውን ስፖንጅ ፍራሽ አበርክቶላችኋል። አሁን ቀሪ የተወሰነች ስጦታ አለች። ያው ቀደም ሲል የረሳሁት ደግሞ ሌላም ተጨማሪ ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶላችሁ ነበረ። ስለዚህ አሁን ደግሞ በተጨማሪ ቡና ኢንተርናሽናል ባንክ ለበዓሉ እንዲሆን እንኳን አደረሳችሁ፣ ለኢትዮጵያ ሕዝብ ቤተሰቦቻችሁ፣ ባለቤቶ፣ አባታችሁ ላደረገው ነገር ሁሉ እናመሰግናለን። ለበዓሉ ይሆን ዘንድ 5,000 ብር በስጦታ አበርክቻለሁ ብለዋል ቡና ባንክ። ከዛ በተጨማሪ ያው ኢስት አፍሪካ ሆልዲንግስ እንግዲህ በጣም ቀደም ሲል እንዳልነው በጣም በርካታ ወገናዊ ስራዎችን የሚሰራ ትልቅ ከንግድ ድርጅትነቱ በላይ በጣም በርካታ ስራዎች የሚሰራ company ነው። እነሱም እንግዲህ ወደ ባለውለታዎቻችን እንሄዳለን ስንላቸው እኛም ከጎን ነው ብለው 5,000 ብር የበዓል ተጨማሪ ስጦታ አበርክተዋል። ከዛ በተጨማሪ እንግዲህ ኦዚ ፎም ኃላፊነቱ የተወሰነ የግል ማህበር አቶ መስፍን ሰበከ የኦዚ ፎም ኃላፊነቱ የተወሰነ የግል ማህበር ቀደም ሲል በፍራሽ ስጦታ በተጨማሪ ለበዓል የ5,000 ብር ስጦታ አበርክቷል። እንግዲህ ይሄን ይመስላል። የሚሰማችሁ የምታመሰግኑት አካል ካለ፣ በበዓል እንኳን አደረሳችሁ የምትሏቸው አካላት ካሉ እድል ልስጣችሁ። ከእናቴ ልጀምር አይደል? እናት
እግዚአብሔር ይስጥልን። እንግዲህ ላሰበን አንተንም እድሜና ጤና ይስጥህ። በሰዎችም ብዙ እንደሰትብሃለን። አንድ ሰው አንተ በመገኘትህ እኛም በጣም ደስ ብሎናል። እግዚአብሔር ያክብርልን። እንግዲህ በዓሉ የዓለም የጤና ሁሉ ሰው ተደስቶ የሚውልበት፣ ሀገር ሰላም የሚሆንበት፣ ሁላችን ዞረን አድረን የምንገናኝበት ያድርግልን እግዚአብሔር።
አሜን።
Okay፣ እኔም እንግዲህ የሰጡትን ስጦታ የሰጡትን ሰዎች በአጠቃላይ አመሰግናለሁ። ለሁሉም መልካም በዓል እንዲሆን እመኛለሁ። ከዛ ባሻገር ግን እንደ ቤተሰብ ደግሞ አንተ ስትመጣ በቃ ያው ሲራክን ለማሰብ ይመጣል ተብሎ ሲነገረን እኛም የራሳችንን ዝግጅት አድርገን አንድ ስጦታ ለመታሰቢያ የሚሆን አዘጋጅተናል። እሱ ስጦታ እንሰጣለን። ትራልኝ እሱ በጣም እንወዳለን፣ በጣም እናከብራለን።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ስልየው አይደለ እናሳያቸው ለተመልካቾችም። ኦ እግዚአብሔር ይስጥልኝ። ማን ይሳለው? Wow የሚገርም ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግነው። ይጣ አንቺ እንዲማ ከሆነ እመጣለሁ ድጋሚ እናቴ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
እሺ
ይሄ ሚሊዮን ዶላር ነው። እውነት በጣም ነው ደስ የሚለው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። Wow ይገርማል። በጣም ነው ደስ ያለኝ። እውነት ደግሞ ስዕል በጣም ነው የምወደው። እግዚአብሔር ይስጥልኝ። በእውነት ቃላት የለኝም። በቤተሰብ እጅግ አድርጌ
ያው ሁሉ ጊዜ ስለምትሰጥ አንተ ሊሰጥ ይገባል ብለን።
እግዚአብሔር ያክብርልኝ። ማጠቃለያ በል እስቲ።
ያው በሆነው ነገር በተደረገው ነገር በአጠቃላይ በጣም ደስ ብሎናል እና ከዚህ ቤተሰብ ጋር ጎን የነበሩ ሰዎችን specially በጣም ማመስገን እፈልጋለሁ እና ለምሳሌ ወዳጁ ሰብለ በርሶማ አሜሪካ ነው የምትኖረው። በቃ የቤተሰቡ አንድ አካል ናቸው።
እኔ ደግሞ ማመስገን የምፈልገው መጀመሪያ ደረጃ እሱ በታመመበት ጊዜ አብረውን የነበሩ የብሔራዊ ቲያትር ጓደኞቹ በሙሉ፣ ብሔራዊ ቲያትር የሚሰሩ ጓደኞቹ በሙሉ አብረውን ነበሩ። እከሌ እከሌ ብለህ በጣም ብዙ ስለሆኑ አልጨርሰውም። ስለዚህ የብሔራዊ ቲያትር አርቲስቶች ከጎናችን ለነበሩ፣ ላጽናኑን፣ ለደገፉን በሙሉ በጣም አመሰግናለሁ።
አመሰግናለሁ። መልካም በዓል በድጋሚ እናመሰግናለን። እሺ።
ቀራንዮ ላይ ታየ